ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረሳችሁ እያልን አጫጭር ዕለታዊ መረጃዎችን ይዘንላችሁ መጥተናል። ተከታተሉን። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ገለጹ። በዚህም ምክንያት እንግልት እየደረሰባቸው መሆኑ ተጠቁሟል። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርጓል ተብሏል። ከመንገደኞቹ የተገኘው መረጃ እንደሚያመለክተው ወደ አዲስ አበባ መምጣት ከነበረባቸው ሰዎች መካከል የሕክምና ክትትል ያላቸው ዜጎችም እንደሚገኙበት ተገልጿል። ራሳቸውን የሚገልጽ በቂ ማስረጃ መታወቂያ ቢይዙም ወደ አዲስ አበባ እንዳያልፉ መከልከላቸውን ጠቁመዋል። ወደ አዲስ አበባ እንዳይገቡ የተከለከሉት የአማራ ክልል መታወቂያ የያዙ እንዲሁም የአዲስ አበባ መታወቂያም ያላቸው እንደሆኑ ተገልጿል። የአማራ ሚዲያ ኮርፖሬሽን ባወጣው ዘገባ ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች የኢሬቻ በዓል እስኪያልፍ ድረስ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ለሚዲያው በሰጡት ቃል እኛ የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ብለዋል። ሚዲያው መንገደኞቹ እየተጉላሉ እንደሆነ መመልከቱን ገልጾ ላነሳው ጥያቄ ይህን ጉዳይ አላውቅም፣ ችግሮች ካሉም እናስተካክላለን ሲሉ ተናግረዋል። የደህንነት ቢሮ ምክትል ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ለክልሉ ሚዲያ ተናግረዋል። አሜሪካ ኤርትራ በኢትዮጵያ ትግራይ ክልል ዳግም ግጭት እንዲቀሰቀስ በማድረግ ዋነኛውን ሚና በመወጣት ላይ ናት ስትል ገልጻ ኤርትራ በአስቸኳይ ወደ ድንበሯ እንድትወጣ ጠይቃለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ አሜሪካ ኤርትራ ወደ ድንበሯ እንድትወጣ መጠየቋን ገልጸዋል። ፕራይስ አያይዘውም ለኤርትራና ለኤርትራ ባለስልጣናት በአስቸኳይ ወደ ድንበራቸው እንዲወጡና ኤርትራና ሌሎችም ግጭቱን ማባባሱን እንዲያቆሙ ግልጽ አድርገንላቸዋል። ይህ ግጭት ያስከተለው የሰብአዊ መብት ረገጣ በጣም አሳስቦናል ሲሉ ተናግረዋል። ወደ ሰላምና ደህንነት የሚመልሰው ብቸኛው መንገድ አሜሪካ የምትደግፈው በአፍሪካ ሕብረት የሚመራው የሰላም ሂደት ነው ሲሉም አያይዘው ገልጸዋል። አክለውም የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ግጭት በአስቸኳይ እንዲያቆሙና በአፍሪካ ሕብረት ጥላ ስር ሰላማዊ ድርድር እንዲያደርጉ ጥሪ አቅርበናል ያሉት ፕራይስ በዚህ የዲፕሎማሲ ሂደት ውስጥ ለመሳተፍ ከአፍሪካ ሕብረት ከአህጉሪቱ አጋሮች ጋር ተቀራርበን ሰርተናል ብለዋል። በሌላ በኩል ባለፈው የመስቀል በዓል ዕለት በሰሜን ምዕራብ ትግራይ አዲ ዳዕሮ እየተባለች በምትጠራ በኤርትራ ድንበር አቅራቢያ በምትገኘው ከተማ በተፈጸመው የአየር ጥቃት 6 ሰዎች መሞታቸውን አንድ የእርዳታ ድርጅት ሰራተኛን ዋቢ አድርጎ ቢቢሲ ዘግቧል። የትግራይ ክልልን እያስተዳደረ ያለው ህወሓት ይህ ጥቃት የተፈጸመው በኤርትራ መሆኑንና በዕለቱ ተደጋጋሚ ጥቃት መፈጸሙንና ቤቶችን ወደ ፍርስራሽነት መቀየራቸውንም ንጹሐንም ሰለባ መሆናቸውን ገልጿል። የመከላከያ ሰራዊት በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ መሆኑን ወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። ወቅታዊ ሁኔታ መረጃ ማጣሪያ ባወጣው መግለጫ የህወሓት ሽብር ቡድን ለሶስተኛ ጊዜ ግጭት መቀስቀሱንና ጥቃት መፈጸሙን አያይዞ አስታውሷል። ይህንን የሽብር ቡድን ጥቃት ለማስቆም መንግስት የመከላከል እርምጃዎችን ሲወስድ መቆየቱን አንስቷል። ይህንን ጥቃት ለመከላከል የሽብር ቡድን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ መሆኑን ገልጿል። የሽብር ቡድኑ ከዚህ ቀደም ሲያደርግ እንደቆየው ወታደራዊ አቅሙንና አመራሮቹን በእምነት ቦታዎችና በጤና ተቋማት፣ በትምህርት ቤቶችና እንዲሁም በሌሎች ማህበራዊ አገልግሎቶች መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል ነው ያለው። በተጨማሪም የሽብር ቡድኑ የተባበሩት መንግስታት ድርጅትና ሌሎች የሰብአዊ እርዳታ ተቋማት ንብረቶችን ለማጓጓዣነትና ለመሳሪያ ማከማቻነት እየተጠቀመባቸው እንደሚገኝ አያይዞ ጠቅሷል። የመከላከያ ሰራዊትም በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት የወታደራዊ አቅሞችን ነጥሎ እርምጃ እየወሰደ እንደሚገኝ አስታውቋል። አሁንም ከሰሞኑ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁስና ተተኳሽ ያሉበትን ቦታ ኢላማ አድርጎ እርምጃ መውሰዱንም ነው የገለጸው። የሽብር ቡድኑን ህወሓትን ለማገዝ በታሪካዊ ጠላቶቻችን የተላከው አውሮፕላን ተመቶ ከወደቀበት ጊዜ ወዲህ የኢትዮጵያ አየር ክልል በኢትዮጵያ አየር ኃይል ጥብቅ ቁጥጥር ስር እንደሚገኝ አመልክቷል።
የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ የ2 ቀን ይፋዊ የስራ ጉብኝት አድርገው ዛሬ ወደ ሀገራቸው ሶማሊያ ተመልሰዋል። በኢትዮጵያ ቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መክረዋል። የተለያዩ ተቋማትንም ተዘዋውረው ጎብኝተዋል። የ2 ቀን የስራ ጉብኝቱንም ተከትሎ የሁለቱም ሀገራት መሪዎች የተስማሙባቸውን ነጥቦች የያዘ መግለጫ ዛሬ ይፋ አድርገዋል። በዋነኝነት የተስማሙባቸው ነገሮች የሁለቱን ሀገራት የግዛት አንድነትና ሉዓላዊነት በማክበር ላይ የተመሰረተ የሁለቱ ሀገራትና ሕዝቦች የቆየ የሁለትዮሽ ግንኙነትን ለማጠናከርም ተስማምተዋል። ለሶማሊያ ሰላም፣ መረጋጋትና ሀገር ግንባታ ከፍተኛ መስዋዕትነት ለከፈለው የኢትዮጵያ ሀገር መከላከያ ሰራዊትም ፕሬዝዳንቱ ክብራቸውን ገልጸዋል ብሏል መግለጫው። የጋራ ጠላታችን ሽብርተኝነትንና አክራሪነትን በመዋጋት ውጤታማ በሆነ መንገድ ለመተባበር ቁርጠኝነታቸውን ገልጸው የጸጥታ ተቋማት ያላቸውን የትብብር ስልቶች አጠናክረው እንዲቀጥሉ መመሪያ በመስጠት የመረጃ ልውውጥ ለማድረግም ተስማምተዋል። መሪዎቹ ሶማሊያ በአልሻባብ አሸባሪ ቡድን ላይ የሚደርሰውን የጸጥታ ስጋት በብቃት ለመቅረፍ እንድትችል በበቂ ሁኔታ እንድትታጠቅ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶማሊያ ፌዴራል መንግስት በሀገሪቱ ላይ ከ30 ዓመታት በላይ ተጥሎ የቆየውን የጦር መሳሪያ ማዕቀብ እንዲያነሳ ያቀረበውን ጥያቄ እንዲያጤነው ጠይቀዋል። በጋራ መስራት እንደሚያስፈልግ አጽንኦት የሰጡ ሲሆን ለአካባቢው ሰላምና መረጋጋት በጋራ የሚያደርጉትን ጥረትና ሽብርተኝነትን በብቃት ለመዋጋት የሚሰራውን ስራ ሊያበላሽ የሚችሉ ተገቢ ያልሆኑ የውጭ ጣልቃ ገብነቶችን ተጽዕኖ መቀነስ ላይም ተስማምተዋል ይላል በዛሬው ዕለት የወጣው የሁለቱ የጋራ ስምምነት መግለጫ። ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና የሚያቀርብበት ልዩ በዓል ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና የሚያቀርብበት ልዩ በዓል ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ የኢሬቻ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ በጋ ወራት ተሸጋገራችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ ብለዋል በመልእክታቸው። ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለበጋው ብርሃን ያበቃን ፈጣሪ ይመስገን ብለዋል ጠቅላይ ሚኒስትር አብይ በመልእክታቸው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምቱ አልፎ በጋ ሲገባ ፈጣሪውን ያመሰግናል ያሉት ጠቅላይ ሚኒስትር አብይ አህመድ የክረምቱን ጨለማ አሳልፈህ እህልህን አብቅለህ ማሳውን አሳምረህ የበጋውን ብርሃን ስላሳየህን ፈጣሪ ምስጋና ይግባህ ብሎ እንደሚያመሰግነው ገልጿል። የመልካም ነገሮች ምኞት መግለጫ የሆነውን እርጥብ ሳር ይዞም መሪሆ መሪሆ እያለ ወደ መልካ በማቅናት የኢሬቻ ስርዓት እንደሚያከናውንም ነው ያወሱት። ኢሬቻ የሰላም መድረክ መሆኑንና ለኢሬቻ ወደ መልካ የሚሄዱ እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከማከናወናቸው በፊት ሶስት ጥያቄዎችን መመለስ እንዳለባቸውም ጠቁመዋል። እርስ በርሳችሁ ሰላም ናችሁ፣ ለፈጣሪ ሰላም ናችሁ፣ ለተፈጥሮ ሰላም ናችሁ ለሚሉ የገዳ አባቶች ጥያቄ መልስ መስጠት እንደሆነም ገልጸዋል። ወደ መልካ ለኢሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳሩ መልካውን ነክቶ መሪሆ መሪሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ቂምን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታ እውቅና ይሰጣል። በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና ያቀርባል። ኢሬቻን የፈጠረው ፈጣሪ ከሰው ልጅ ምስጋና ያገኛል። የሰው ልጅ ደግሞ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን እያደነቀ ፈጣሪን ያመሰግናል ይላል የጠቅላይ ሚኒስትር አብይ አህመድ መልእክት። ውድ የቻናላችን ቤተሰቦች የዛሬውን በዚሁ አበቃን። ለፈጣንና ትኩስ ዕለታዊ መረጃዎች ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ እያልን ሰላም ለሁላችሁም በያላችሁበት ሰላም ሰላም ሁኑልን።